ማለት እኮ አንተ እኔ ልትቆጣጠረኝ ነው እንዴ?
ዝም በያ። እዛ ንፍጥ ጭንቅላትን ደግሞ
ምላስህን ለከት አስተምረው። እሺ ምላስህን ለከት አስተምረው።
ትቀመጫለሽ። ሰሚኛለሽ አይደለ? ህይወቱን እዛ ወህኒ ቤት ገብቶ ይማቅቃታል።
እኔ እኮ ለአንተ እኮ
ና ወንድ ነህ፣ ና አሳስረኝ፣ ና አሳስረኝ አንተ ውሻ።
ምንድነው ይሄ? አንቺ ጠላትሽ ነው እንዴ? እሱ ምን አደረገ እሱ?
ና ግባ መሀል።
እሺ አላውቅም። ሰላም
ሰው እንዴት ለራሱ የራሱን ህይወት መስዋዕት ያደርጋል? እሷ ደግሞ አልገባትም እንጂ መስዋዕት ያደረገችው የወደፊት ህይወቷን ህልሟን ነው መስዋዕት ያደረገችው። ከማትፈልገው እሱ ጋር መኖር ማለት ከባድ ነው።
ኧረ በስመ አብ ቤተሰብ። እሺ እኛ አይደለም እንዲህ ማድረግ የለብህም፣ እንዲህ ማድረግ አልነበረብህም።
የፈለገውን ያርግ። ምን እንደሚል አታውቅም እንዴ?
ይኸው ጉዱ ሚዲያ ፊት አይደለ ያደረገው፣ ዛቻውን እየሰማችሁ ነው ቤተሰባ። ይሄን ነገር እኮ ማስረጃ መሆን ይችላል እኮ ማስረጃ። አንተ ባታወራስ እየነገረህ ዝም በል እያልኩ ስሜታዊ ለምን ትሆናለህ? ሰላም ሰላም ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ለማታውቁኝ ያው ሚኪ ይባላለሁኝ። እንግዲህ ዛሬ ደግሞ በአዲስ እንትን መጥቻለሁ። ያው አዲስም ባይሆን ከዚህ በፊት የተፈጠሩ ብዙ ነገሮች አሉና በዛ ጉዳይ ተመልሼ መጥቻለሁ። እንደምታውቁት ዳኒና ጀሙን ለማስታረቅ ሀብ እየጀመርኩት እኔ ነበርኩ። ያለፈን ታሪክ አስነስቼ በእኔ ምክንያት ደግሞ ብዙ ሰው ዳኒ እስከ መታሰር፣ ጀሙ ህይወቷን እስከ መስጠት ድረስ ደርሳለች ማለት ነው። ምክንያቱም የደረሰችበት ምክንያት ደግሞ ዳኒ አብዲ ይባል ፍቅረኛ አፍቃሪ ያላት ጀሙ። በዛ ምክንያት ደግሞ ዳኒ ላይ ብዙ ነገር ሲያደርግ ነበረ። በ fake account በጀሙ account እንትን ብሎ በ hack አርግቶባ ምናምን ጀሙ ሲያወራ ዳኒ ሲያወራው በቃ ማይሆን ነገር ቪዲዮ እየተላላከ ምናምን ሊያጣላቸው ድረስ ጫፍ ድረስ አድርሶ ነበርና ያን ነገር ደግሞ ዳኒም እውነት አድርጎ ነው የወሰደው። ጀሙም እንደዛ አድርጋ ወስዳ ሁለቱ በመሀል መሆኑ በጣም ተጣሉ። በዛ ምክንያት ደግሞ እኔ ይሄን ነገር ደርሼበት ምናምን ላስታርቃቸው ሞከርኩኝ። በዛ መሀል ደግሞ ዳኒ መፈታት ያለበት ቤት መንገድ ነው። ሰውየውን ያሳሰረው አብዲን ያሳሰረው ለጀሙ ምን ቢላ ጥሩ ነው፣ ህይወትሽን አሳልፈሽ ስጭኝ፣ ከኔ ጋር እድሜ ዘመንሽን ትኖሪያለሽ፣ ዳኒን ያስፈታልሻለሁ ሲላት ጀሙ ያለ ግርግር ለዳኒ ያላትን በቃ ዳኒ እንዳይጎዳ ያላትን ክብር፣ ወንድምነት፣ ጓደኝነት እሺ ብላ ህይወቷን አሳልፋ ሰጠች። ምክንያቱም ለዳኒ ስትል ማለት ነው። ዳኒ ደግሞ ተፈታ። እንዴት ተፈታ ብዬ ስጠይቅ ደግሞ ጀሙ ሲያወራት በእኔ ምክንያት ነው ህይወቴን አሳልፌ የሰጠሁት ብላ ነገረችው። ዳኒ ነገር መቀበል አልቻለም። ድጋሚ ወደ ቤቷ ሄደ። ያን ነገር ደግሞ እዛ ሄደው የተፈጠረ ነገር አይታችኋል በቪዲዮ። አመስቃቅላ ምናምን በቃ ውጣ ነው ያለችው። ሂድ ከዚህ ሀገር ሂድ፣ በቃ እኔ አልፈልግም፣ ህይወቴን ልኑርበት አለ። ዳኒ ደግሞ በዛ መሀል ጭንቅላቱ ማሳረፍ አቃተው። ምክንያቱም ለሱ ብሎ አንድ ሰው ህይወቱን ምስቅልቅሉን ሲወጣ ከበደው በቃ መረዳት ምናምን። ያን ነገር ተፈጥሮ እዚህ እዚህ እያልን ደርሰናል ማነ ቤተሰብ እና ዛሬ ሁለቱንም ቀጠርኳቸው። ጀሙም እዚህ ከተማ ነው ያለችው። ቅድም ሳውራት እየመጣ ነው ምናምን ብላኛለች። ሳትሄድ እሱንም ዳኒንም አንድ ላይ አግኝቻቸው ሁለቱን ነገር ለመፍታት ተነስቻለሁ ማነ ቤተሰብ። እና ምን እላችኋለሁ መሰላችሁ፣ አብዲ እያደረገ ያለው ነገር በጣም ከባድ ነገር ነው። አብዲ ማለት ከጀርባው ብዙ ነገሮች አሉ። በፖለቲካም በህግ አካላትም ከጀርባ ብዙ ሰው ያለው ነው። በቃ እንደ ጓደኛ ማለት ነው ብዙ ሰው ነው ያለው። በዛ ምክንያት ይሄን ነገር እኔም ጀምሬ ስላቆምኩት ነው። እኔንም ሊያሳስረኝ ሲል በቃ ነገሩን ስተወ ነው እንትን ያለው። ድንገት ዳኒን አሳሰረ እና ከፈለጋችሁ ሁላችሁንም አሳስራለሁ በቃ ያለምንም ምክንያት ማለት ነው። እና ያ ነገር እንዴት ይደረጋል እዚህ ሀገር ላይ ህግ የለም የሚለውን ነገር በጣም እንትን አለኝ እና ዳኒ ይመጣል። አሁን እሱ ከመጣ በኋላ ያለውን ነገር አወራቸዋለሁ። ጀሙም ትመጣለች። በቃ ያለውን ነገር እንዲፈቱ ዳኒም እረፍት እንዲሰማው ጀሙ ካለችበት ስሜት እንድትወጣ ያደርጋታል ብዬ አስባለሁኝ። ካፍታ ቆይታ በኋላ እነሱ አገናኛቸውና ሁለቱንም እዚህ አወራቸዋለሁኝ። ለዚህ ቤተሰብ አዲስ ከሆናችሁ ቪዲዮን ወደታች እየወረዳችሁ የተጫኑትን ቪዲዮዎችን እዩ፣ ከግራ ከገባችሁ እና like፣ share፣ subscribe ማድረጋችሁን አትርሱ። የትም እንዳትሄዱ፣ እንወዳችኋለሁኝ። ካፍታ ቆይታ በኋላ ደግሞ እንገናኛለን። እስከዚያው ድረስ የትም እንዳትሄዱ ቤተሰብ። ሰላም ነው አለን። አይደብርም ብዬ አስባለሁ። Family ይዤ ነው የመጣሁት በሚዲያ ፊት።
አዎ፣ አይ እንኳን አመጣቸው። ምክንያቱም እኔም በየት በኩል መናገር እንዳለብኝ እንትን እያለኝ ስለነበር እንኳንም መጡ። ሰላም ነው። ሰላም ሰላም ቤተሰብ፣
አንተ ያለበት ሁኔታም ባለፈው እኔ ያው busy ነበርኩኝ ታውቃለህ፣ ሰሞኑን busy ነበርኩ። እዛ ጉራ ሄደው የተፈጠረውን ነገር ደግሞ በቪዲዮ ነው ያየሁት። እኔ በጣም ታውቃለህ የእንትን እያለኝ ያለ የዛ ልጅ ጉዳይ በጣም እየቆረቆረኝ ነው ያለው። አንተ ደግሞ በዛ ላይ የአእምሮ እረፍት አጥተሃል ማለት በቃ የደወልክ እያወራኝ ነበረ። በአንተ ምክንያት ይሄ ሁሉ ስር መደረግ የለባትም ልጅቷን። ለምን እንዴት ከማትወደው ሰው ጋር እንዴት ህይወቷን ትኖራለች? እንዴት አስችሏት ራሱ እንዴት አግብታው ትኖራለች የሚለውን ነገር እኔ የነገርከኝ ነበር ስታጫውተኝ። እኔም በቃ እረፍት ሲነሳኝ ነው አንተን በሚዲያ የጠራሁት።
እንዴት ፍቅር በግዴታ እንዴት ይሆናል? ከኔ ጋር ካልሆንሽ አላት እኮ አይደል አብዲ፣ ከኔ ጋር ካልሆንሽ ዳኒ እስር ቤት ይበሰብሳል። እንደዛ ብሎ አስፈራርቷት ነው እሷ እንደዛ ብሎ ስላስፈራራት ነው እኔን ከእስር ቤት ያስለቀቀኝ። ብዙ ሰው ለምን አትከሶ ምናምን ይላሉ። እኔ እጄ ለመከስ ሞክሬ ነበር። ልጁ ግን እዛ ሰው ያለው ሰው ነው፣ በፖለቲካውም በጣም የሄደ ሰው ነውና እንደውም ለማሳሰር ከሄድኩኝ ነገር እኔ ላይ ይጠመጥማሉ። እዚህ ሀገር ላይ ህግ እንግዲህ እንደምታውቀው ነው። እኔ ምን እዚህ ሚዲያ ላይ አውጥቶ መናገር ይከብዳል።
እኔም ያው ቅድም አልነገርኳችሁም ሰውየው ከጀርባ ብዙ ነገር አለ። ያን ነገር እኔ ነኝ የጀመርኩት የእናንተን ጉዳይ ጀምሬ የተውኩበት ምክንያት ከሱ ጋር ተያይዤ ነበር እና ማይሆን ነገር ማስፈራራት ደርሶብኛል ቤተሰብ። ምክንያቱም ያው እኔ ከዛም በኋላ ያቆምኩበት ምክንያት ስላለ ነው። ግን ድንገት ዳኒ መታሰሩን ስሰማ በቃ ያለው ነገር እኔም ከፈለኩ ልታሰራለሁ እንጂ ይሄ በቃ ለእውነት መቆም አለበት ህግ ማለት ነው። እዚህ ሀገር ላይ በቃ ህግ ለእውነት ትጉም። እኔ ይሄን ነገር ነው የምለው። አንድ ሰው ከጀርባ ብዙ ነገር ስላለው ብቻ አንድ ሰው ተጨቁኖ መኖር የለበትም። ይሄን ነው እያልኩ
እኔ እኮ ሄጃለሁ እኮ በቃ እሰሩኝ፣ ጥፋተኛ ከሆንኩኝ እሰሩኝ፣ ልጅቷን እንደዚህ አታሰቃያት ብዬ ለሰውየውም ተናገርኩ። ሰውየው ግን አባ ከና የሚለኝ ሰው የለም። ገብቷል። በእኔ ምክንያት ከማትወደው ሰው ጋር ገና ለገና የዳኒ ህይወት ይበላሻል ብላ የራሷን ህይወት ጀሞ ማበላሸት የለባትም። ገብቷል። እኔ አሁን ይሄ ነገር ነው እረፍት ይነሳኝ እና እኔም ለዛ ነው በቃ አደራ አንተን የምጨቀጭቀ ቢያንስ እኔ መስማት አቁማለች፣ ከአንተ ጋር ትግባባላችሁ በደንብ እና እስቲ ጨቅጭቃት ቢያንስ።
አይ ሞክሬያለሁ። ዛሬ ደግሞ ድንጋይ ከተማ መታለች። እሱን ነገር ስሰማ ሁለታችሁን አገናኝቻችሁ ያለው ነገር በቃ ፍቱት ማለት ልጁ አሁን እዛ ታች ስላለ እነሱ ጋር ስላለ እዚህም ይመጣል ብዬ አላስብም። ምክንያቱም ያው እዚህ መምጣቷ ምናምን እንትን ብሎ ይከታተላታል ብዬ ምናምን ስለማላስብ እሷንም ጠርቻታለሁኝ። እሷ ከመጣች በኋላ ደግሞ ይሄን ነገር አውራት አንተ መተኛት እንዳላቆም ወይ አንደኛ አሳስሪኝና እኔ በቃ እረፍት ላግኝ እንቅልፍ ነው ያጣሁት ብላት ታስሬ እንኳን ብተኛ ይሻላል ምናምን ብለህ ታወራታለህ ብዬ አስባለሁ። ቤተሰብ እኔ በጣም ነው የጨነቀኝ ታውቃለህ።
ሰው እንዴት ለራሱ የራሱን ህይወት መስዋዕት ያደርጋል? እሷ ደግሞ አልገባትም እንጂ መስዋዕት ያደረገችው የወደፊት ህይወቷን ህልሟን ነው መስዋዕት ያደረገችው። ከማትፈልገው እሱ ጋር መኖር ማለት ከባድ ነው።
ስልክ ይዛል ትደውልለታለህ?
እኔ አታነሳልኝም እኮ ለኔ
እኔ እንትን እላታለሁ።
ስልክ
አንደኛው ሲም የለም ማታውቀው ሲም
የለም። ሁለቱንም ታውቀዋለች።
እስቲ አይ የመጨረሻ ሞክርላትና ክፈትልኝና እስቲ እኔ ያው mic እንትን እየወሰድኩበት ስለሆነ ነው ቤተሰብ ይደውልላትና ድንገት ልታነሳ ትችላለች። ምክንያቱም እዚህ ስላለች አቤት ልትል ራሱ ትችላለች።
ጭራሽ ለእኔ አታነሳልኝም።
የዛኔ ማታነሳልህ ምክንያት ወይ አብራ ከሆነች ምናምን ነው።
አሁን ራሱ እኔ እንዳለው ካወቀች አትመጣም።
አይ እኔ አልነግራት እኔ ማውራት
በእኔ ስልክማ እንዴት ታውቃለች?
ችግር የለውም። ተነሳም ካሜራማን ስልክ ይዛል እንካና ልቀበለው ነው ልምጣ። ስንሞክርላትና ያው ታነሳለች ብዬ አስባለሁ።
አነሳች።
Hello ወይ ጀም ሚኪ ነኝ። እንዴት ነሽ? አለን አለን። የት ነሽ? ተመላሽ እንዴ? እኮ እንትኑ ጋር ትመጫለሽ? ግቢው ጀርባ፣ ግቢ ጀርባ ያለው ቦታ የለም? ጭር ያለ ቦታ ፈልጌሽ ነው ሳትሄጂ ላግኝ ምናምን ብዬ ነው። አዎ አሁን ነይና ከዛን ትመለሻለሽ። እኔ ለአሁን ፈልጌሽ ነው። እንትን ነው የሆነ እቃ ይዣለሁና አንቺ ብትመጪ ደስ ይለኛል። ወደዛ መውጣት አልችልም። አፍጠኝ እሺ። በባጃጅ ነው እኔ እከፍላለሁ ካልሆነ ቤተሰብ በቃ እሷ ስትመጣ እንገናኝ። እስከዛ ትንሽ ሊረፍድ ይችላል። ያው እናንተ ከምናዝግ ሻይ ቡና እያላችሁ እናንተም ጠበቁን። በዚህ ነገር ደግሞ አስተያየት ያደረጋችሁ comment ላይ ምናምን አውሯቸው። ከኔ በለጠ ያው እናንተን ይሰማሉ። ያው ብዙ ከአንድ ሰው ብዙ ሰው ይሻላል ብዬ ነው። መፍትሄው ምናምን ንገሯቸው። ካፍታ ቆይታ በኋላ ደግሞ እንገናኛለን። ጀምስ መጣ የትም እንዳትሄዱ። እሷ ናታ። በቃ ቤተሰብ መጣች እና በቃ አንተም እንትን በል። ኧረ አትሄድም፣ ችግር የለውም። እኔ የጠራኋት እኔ ማውራት ስላለብኝ ችግር የለውም። ጀም ቆይ መጣ ነይ ተመለሽ። ችግር የለውም። ነይ ነይ የምር ነይ፣ ችግር የለውም።
እንደማይሆን እያወቅህ ለምንድን እንደዚህ የምታደርገው? በአላህ
እኔ የጠራሁሽ ጀምር እኔ ነኝ የጠራሁሽ። ችግር የለም። ነይ ሰላም በይው። እሺ አንዴ እዚህ ማን አለ? ቆይ እዚህ ማን አለ? ጀሙ እዚህ ማን አለ እኮ ሰላም በይው። እሱ ነው ምንድነው ይሄ? አንቺ ጠላትሽ ነው እንዴ? እሱ ምን አደረገ እሱ?
እሺ ና ግባ መሀል።
እሺ አላውቅም። ሰላም በይው። ምን ሆነሽ ነው አንቺ ማትረጅን? ኧረ በእናትሽ ጀሙ እንዲህ አትሁኝ፣ እንዲያምርብሽ የምር። አይ በቃ ለአንቺ ብሎ ነው ያውሉ ጀሙ በጌታ በእናትሽ በሚካኤል እሺ፣ ይኸው እሺ፣ እሺ በይኝና በቃ ሰላም በይው። እሺ፣ ሰላም በይው እሺ እኔ እገባለሁ፣ ችግር የለውም።
እኮ እለዋለሁ።
ምን ሆነሽ ነው? ምንድነው አትተዋወቁም እንዴ? ይሄ ነው
እንተዋወቃለን። አይደለም ለክፋት እኮ አይደለም ሚኪ፣ በእናትህ ና ግባ። እሺ ና ግባ።
እሺ እኔ ጀሙ ለምንድን ነው እንዲህ የምትሆነው?
ለዚህ ነው የጠራኸኝ?
አይደለም እኔ መምጣት ስለማልችል ነው። ወደዛ ከወጣ ልንታይ እንችላለን። ለዛ እዚህ የጠራሁሽ እኔ ቤተሰብ ይዤ ነው የመጣሁት።
ምንድን ነው? እሺ ካሜራ መፍራት አይደለም። እኔ ለኔ አይደለም እኮ ዳኒ፣ ለምንድን እንደዚህ የምትለው? እኔ ላንተ ነው ለኔ አይደለም
እኮ። እኔም እኮ እረፍት እኮ አጣሁኝ እኮ እየተኛሁ እኮ አይደለም።
እኔ ያረፍኩ ይመስልሃል? ግን በቃ ይሻለናል። በቃ አንተ ሰላም ሆንክ ችግር የለውም። የኔ ህይወት አያሳስብም።
እንደዛ አትበይ በጌታ።
የኔ ህይወት ችግር የለውም ዳኒ፣ በቃ ችግር የለውም አልኩ አይደለም።
ለኔ ህይወት ምናምን አትይ ጀሙ። ምን መሰለሽ ያልተረዳሽው ነገር አለ።
እኔ ለኔ ተው፣ እኔ ወጣዋለሁ።
እሱ እረፍት አላገኘም።
ሃይማኖታችሁ አንድ ቢሆን እኮ ችግር የለውም።
አይ በቃ ጀሙ ሌላ ነገር እኮ አይደለም።
ያንቺም ሳትፈልጊ በግዴታ ለኔ ብለሽ እንደዚህ አይነት ግንኙነት ውስጥ እንድትገቢ አልፈልግም። እኔ ላይ የፈልገውን ነገር ማድረግ ይችላል። እንዴት ያንቺን ህይወት ያበላሻል? እሱስ ምን አይነት ህሊና ነው ያለው?
አይበላሸውም ዳኒ፣ የሚበላሽ ይመስላል እኔ ህይወት አይበላሽም። አልፈለኩም በቃ ቤተሰብንም ማነካካት ምናምን አልፈለኩም። ለዛ ነው በቃ። ለዛ ደግሞ እኔ ችግር የለውም። እኔ ልሁንም አልሁንም ከሱ ጋር አንተ ብቻ ራስን ጠብቅ፣ ከኔ ራቅ በቃ ዳኒ።
እኔ ይሄን ልቀበለው አልችልም። በእውነት ይሄን ልቀበለው አልችልም።
እረፍት አላገኘም ጀሙ። ለዛ ነው እኔ ጠራሁሽ። እሱ በቃ እየተኛው አይደለም አለ።
ቢያንስ እሱን ስሚ፣
እየተኛው አይደለም አለ። በቃ እኔ ጭንቅላት ታማሚ መሆን የለብኝም። እኔ አእምሮ እኮ ለዛ እኮ ለምንድን ነው ነገሩን ማፈቱት ጀሙ?
ነኝ እንደ ሚኪ
እኔ እስር ቤት
እንፍታውና በቃ ሌላ ነገር እንተው ዳኒ። እኔ እሱን ነው እያልኳቸው ያለው ጀሙ። በቃ ያለፈውን ነገር እርሱት። ከዛም በኋላ በቃ እንትን
የማይሆን ነገር አታውራ ሚኪ፣ የማይሆን ነገር ነው በቃ። ዳኒ እንዴት እንደወጣ ከእስር ቤት ታውቃለህ አይደለ? እያንዳንዷን ነገር ታውቃለህ አይደለ? ታውቃለህ ስለ እስር ቤት life አይደል? እሺ ለምንድን አይሆንም?
እስር ቤት ገነት ነው ለኔ አሁን ከምኖረው
አይሆንም። እኔ ደግሞ አልፈልግም። በቃ እኔ አልፈልግም። እንዴ ለምንድን ስለ ራሴ ህይወት ብቻ የምታስበው?
አንቺ ስለምንድን ነው ስለ ራስሽ ብቻ?
አንተ እኮ ሰላም አግኝተህ መኖር አልፈልግም እንዴ ዳኒ?
ቢሆን እኮ ደስ የሚለኝ እኔ እስር ቤት ልግባ ችግር የለውም። አንቺ በነፃነት እንድትኖሪ ነው የምፈልገው።
እኔ ምንም አልሆንኩም።
ለምንድን ነው ለእኔ መስዋዕትነት ለምንድን ነው የምትከፍይው?
እኔ እኖራለሁኝ። እኔ አንድ ግን ቤተሰብ ደረጃ መደራረስ ምናምን አልፈልግም። አንድ ሀገር ነን፣ ቤተሰብን ማነካካት አልፈልግም። በቃ ለዛ ነው። ለዛ ደግሞ ችግር የለውም። እኔ መወጣት ባለብኝ መንገድ እወጣዋለሁ። እኔ ለእኔ ተወኝ
አልኩ። ያሰብሽው ነገር ካለ ለምን አትነግሪኝም?
አይ በቃ እርሱት። አንቺም እሱም በቃ
እኔ እኮ እየኖርኩኝ ነው ረስቼ።
አስፈላጊ ነገር ከሆነ ችግር የለውም። እናቁመውና ካሜራውን እንትን እንበለው።
እሱ ነው።
ማን ነው እሱ?
ያወክ ለምንድን ነው የምትጠይቀኝ ዳኒ?
አንሺለት፣ አንሺለት፣ loud አድርጊና አንሺ እስቲ አንሺ፣ loud አድርጊ፣ loud።
Hello።
አቤት።
የት ነሽ?
ቤት።
የት ነው ያለሽው?
ቤት።
ኧረ እባክሽ።
የት ነሽ ማለት ምን ማለት ነው? የት ነሽ ማለት ምን ማለት ነው? አዳምጥ።
ዝም በይ። እዛ ውሻ
የት ነሽ? የት ነሽ?
ተው።
ና አሁን እኮ
አንተ ምንድን ነው እንዲህ የምታደርገው?
ዳኒ ለምን?
ኧረ በስመ አብ ዳኒ ጥፋት እኮ ነው የሰራው።
እሺ ለምን?
ዝም በል እያልኩህ አንዴ። ኧረ በስመ አብ ቤተሰብ እሺ፣ እኛ አይደለም እንዲህ ማድረግ የለብህም።
የፈለገውን ያርግ። ምን እንደሚል ምን እንደሚል አታውም እንዴ?
እንዲህ ማድረግ አልነበረብህም። ይኸው ጉዱ ሚዲያ ፊት አይደለ ያደረገው ዛቻውን እየሰማችሁ ነው ቤተሰባ። ይሄን ነገር እኮ ማስረጃ መሆን ይችላል እኮ ማስረጃ። አንተ ባታወራስ እየነገረህ ዝም በል እያልኩህ ስሜታዊ ለምን ትሆናለህ?
እንደዚህ ነው ሁሉ ነገር ችኩል።
ዳኒ ነገሩን አበላሽው በእናትህ።
ለምንድን ነው እንዲህ የሚለው ታዲያ? እንዴ
እሺ ይኸው እንደ ማስረጃ እንይዘው ነበረ እኮ።
በቃ እኔ ልኖርበት ዳኒ፣ በቃ እንዴ እኔ ሰላም አግኝቼ ልኖርበት፣ ከህይወት ውጡልኝ። በቃ ማናችሁንም አልፈልግም እኔ።
እንዲህ ማለት የለብሽም ጀሙ። አንቺ ጀሙ ዳኒ በእናትህ አረ ጀሙ በእናትሽ ጀሙ ዳኒ በእናትህ ምን አይነት ስህተት እንደሰራ አይተሃል? እንዲህ እኮ እንደዚህ አይነት ስህተት አልነበረብህም ዳኒ። ዝም በል እያልኩህ አይደል እንዴ? አሁን ይሄ እኮ በቃ አሁን ታውቃለህ። እሺ እሷ ላይ ነገር ቢደርስ አንተ ላይ ነገር ቢደርስ ማነው ተጠያቂ? እሱ እኮ የዛተው ዛቻ እኮ ማለት ነው ዳኒ ማስረጃ ሊሆነን ይችላል እኮ እሷን ነፃ ልናወጣበት የምንችልበት መንገድ ምክንያት አይደለም። በማስረጃ ከሄድን እኛ እናሸንፋለን። እኛ እንትን አለ ህጉን አይደለም። በቃ እኛ ማስረጃ ይዘን በቃ መውጣት ካለብንም ሰው ሰብስበንም መውጣት እንችላለን። ግን እንዲህ ማድረግ አለ በቃ እንዲህ አንተ አበላሸው ነገሩን። እሺ አሁን ምን ይሁን? እሺ ዳኒ
እዚህ ሀገር
ኧረ ዳኒ እኔ እሺ ዳኒ ኧረ በኢየሱስ እሺ ቤተሰብ ምንድን ነው እሺ የምናደርገው? እኔ አላቅም ብቻ ይኸው ነገሩን በቀላል ሂደት እየሄድን የማይሆን ነገር ተፈጠረ። እሺ እኔ አላቅም ብቻ ምን እንደምል በቃ ቤተሰብ ዝጋው፣ በቃ ካሜራው እኔ ደብሮኛል። በቃ ዝጋው። እሺ ምንድን ነው የሚፈጠረው? እሺ ዳኒ ላይ ወይ ጀሙ ላይ ምን ይፈጠራል? እሺ ቤተሰብ ማለት አላቅም ብቻ ምን እንደሚፈጠር ራሱ። ጀሙ የሆነ ነገር ብትሆንስ፣ ዳኒ ደግሞ ድጋሚ ቢታሰርስ ምንድን ነው የሚሆነው? አረ በእናትህ አጥፋው።